ሃቪየር ሄርናንዴስ ቺቻሪቶ በዚህ 3 ቀን ውስጥ በተለይ በኢንስታግራሙ ላይ አንድ ጽሁፍ ጽፎ ነበር፣ ወይም አንድ ሀሳብ አስፍሮ ነበር። ሀሳብ ማለት እንኳን ይከብዳል። የሴቶችን ሚና የሚያሳንስ ሀሳብ ነው ሃቪየር ሄርናንዴስ ቺቻሪቶ ሀሳቡን ያስቀመጠው። ሴቶች ያው ድሮ ይሄ በጣም ጎጂ ባህል ከሚባሉ ነገሮች መካከል ሴት ጓዳ ነው መሆን ያለባት፣ ሴት ከቤት መውጣት የለባትም፣ ሴት የቤት ውስጥን ስራ ብቻ ነው መስራት ያለባት፣ በተለይ ከሴት ወደ ውጭ መውጣት የለባትም የሚል አንድምታ ያለው ሀሳብ ነው በማህበራዊ ትስስሩ ላይ ያስቀመጠው ሃቪየር ሄርናንዴዝ ቺቻሪቶ። ይሄ ግን ያው ከእኩልነት አንጻር አሁን ዘመኑ 21ኛ ክፍለ ዘመን ነው። የሴቶች እኩልነት በሚባልበት፣ የሴቶች እኩልነት አሁንም ትንሽ ይቀረዋል በሚባልበት ዘመን ላይ ሃቪየር ሄርናንዴዝ ቺቻሪቶ ወይም በማንቸስተር ዩናይትድ ደጋፊዎች አጠራር ደግሞ የፈርጌ እስክሪብቶ እያሉ የሚጠሩት ተቀይሮ በመግባት ማንቸስተር ዩናይትድን ከሚታደጉ ተጫዋቾች መካከል አንደኛው ሃቪየር ሄርናንዴዝ ቺቻሪቶ ነው። ያው ጊዜም እድልም ቀንቶት ወደ ሪያል ማድሪድ በመሄድም የጨዋታ ጊዜውን አሳልፏል። አሁን ግን ቀደም ብለን ካነሳነው ሀሳብ፣ ቀደም እንዲህ በማህበራዊ ትስስሩ ገጹ ላይ ካስቀመጠው ሀሳብ ጋር በተያያዘ የሜክሲኮ መንግስት፣ የሜክሲኮ እግር ኳስ ፌዴሬሽን እንዲሁም ከስነ ጾታ ወይም ከሴቶች ጋር በተያያዘ የሚሰሩ ዓለም አቀፍ የሰብአዊ መብት ተቋማቶች ጨምሮ በሃቪየር ሄርናንዴስ ቺቻሪቶ ላይ የተለያዩ ትችቶችን፣ የተለያዩ ውግዞችን እያቀረቡበት ነው የሚገኙት። ሃቪየር ሄርናንዴስ ቺቻሪቶም በክስ ሊጠየቅ ይገባል፣ ለተናገረው ወይም ላስቀመጠው ሀሳቡ ሊከሰስ ይገባል፣ መጠየቅም አለበት የሚል ሀሳቦች ናቸው እየተቀመጡ ያሉት። ስለዚህ በቀጣይ የሜክሲኮ እግር ኳስ ፌዴሬሽን፣ የሜክሲኮ መንግስት፣ ዓለም አቀፍ የሰብአዊ መብት ተሟጋቾች በሃቪየር ሄርናንዴዝ ላይ ቅጣት እንዲወሰን የተለያዩ ጥረቶች እያደረጉ ነው የሚገኙት። ምን ያህል በቀጣይ የትኛው አይነት ውሳኔ ይተላለፍበታል የሚለው ተጠባቂ ጉዳይ ነው። ሌላ የቀድሞ የሊቨርፑል ተጫዋች ሮቤርቶ ፊልሚኒዮን እናገኛለን። ሮቤርቶ ፊርሚኖ በሳውዲው አልሃሊ ያለፉት 2 ዓመታት ቆይታ አድርጎ 65 ጨዋታዎችን አድርጎ 21 ጎሎችን አስቆጥሯል። የ2024 ደግሞ ከዚህ ክለብ ጋር ዋንጫ አሳክቷል። አሁን ግን ወደ ኳታር አልሳድ በመሄድ ማለት ነው፣ አልሳድ በመሄድ የጨዋታ ጊዜውን እስከ 2027 ድረስ እንደሚቆይ ነው ይፋ የተደረገው። በ5 ሚሊዮን ዩሮ በሚጠጋ ገንዘብ ነው ሮቤርቶ ፊርሚኖ ወደ ሳውዲ ክለብ አልሳድ እንደሚሄድ የተነገረው። በተለይ ብዙ የስፖርት ቤተሰብ የሚያስታውሰው ሊቨርፑል ከ30 ዓመት በኋላ የእንግሊዝ ፕሪሚየር ሊግን ዋንጫ ሲያነሳ ከሳዲዮ ማኔ፣ ከሞ ሳላህ፣ እነዚህ ሁለት ሶስቱ ተጫዋቾች ጋር ፊልሚኖን ጨምሮ ማለት ነው የነበራቸው ጥምረት ብዙ የስፖርት ቤተሰብ ያስታውሰዋል። በተለይ የሊቨርፑል ደጋፊዎች ደግሞ በአንፊልድ በሚኖሩ ጨዋታዎች ለፊልሚኖ በማለት በጣም ከሚያዜሙላቸው ተጫዋቾች መካከል አንደኛው ሮቤርቶ ፊርሚኖ ነው። አሁን በ33 ዓመቱ ወደ ኳታር አቅንተዋል። በቀጣይ ጥቅምት ወር ላይ በነገራችን ላይ 34 ዓመት ይደፍናል። በቋጣር ውስጥ ክለብ ምን አይነት ስኬት ይኖረዋል የሚለው ተጠባቂ ጉዳይ ነው። ሌላ አሌክሳንደር ኢሳክ ጋር በተያያዘ ነው። አሁን እየወጡ ያሉ መረጃዎች በተለይ በክረምቱ ወደ ሊቨርፑል ይሄዳል። አሁንም ሊቨርፑል የመሄድ ፍላጎት አለው። ከኒውካስል አቅራቢያ የሚወጡ መረጃዎች እንደሚጠቁሙት ከሆነ መውጣት ይፈልጋል የሚሉ መረጃዎች አሉ። ኒውካስሎች ደግሞ 20 ማን ነው 120 ሚሊየን ፓውንድ ለጥፎበታል። ይህን ተጫዋች የሚፈልግ የትኛውም ክለብ ይህን ሊከፍል ይገባል የሚል መረጃን ኒውካስል ከዚህ ቀደም ይፋ ማድረጉ አይዘነጋም። ዛሬ ግን ወደ ሲንጋፖር ከሚሄደው የኒውካስል ስብስብ ውጭ ይሆናል። ውጭ የሆነበት ዋነኛ ምክንያት ደግሞ መጠነኛ ጉዳት አስተናግደዋል ሲሉም ነው አሰልጣኝ ኤዲ ሃው አስተያየታቸውን የሰጡት። በቀጣይ ከአርሰናል ጋር በዕለተ እሁድ 8 ሰዓት ከ30 ሲንጋፖር ላይ የወዳጅነት ጨዋታቸውን ያደርጋል። ስለዚህ በዚህ የጨዋታ ሁነት ላይ አይሳተፍም። መጠነኛ ጉዳት ስላጋጠመው የራሱን ማገገም ይኖርበታል። የ recovery ጊዜ እንዲኖረው ታስቦ ነው የሚል ሀሳብም ነው የተነገረው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በተመለከተ አንድ መረጃ ወጥተዋል። ከአልናስሩ አሰልጣኝ ነው ሆርጌ ሄሱስ አስተያየታቸውን የሰጡት። በተለይም ሆርጌ ሄሱስ፣ ሆርጌ ጄሱስ ይሏቸዋል። በፈለጋችሁት ልትጠሯቸው ትችላላችሁ። እኔ ግን ሆርጌ ጄሱስም ሆርጌ ሄሱስም እያልኩም እጠራቸዋለሁ። ሮናልዶን ማሰልጠን ፈተና ነው ሲሉም ነው አስተያየታቸውን ወይም አክብሮታቸውን ለክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የተናገሩት። ሮናልዶን ማሰልጠን እጅግ ከባዱ ስራ ነው። እጅግ ድንቅ ተጫዋች ነው። ለዓለም ሕዝብ ሁሉ አርአያ የሚሆን ተጫዋች ነው ሲሉም ነው በተለይ ሆርጌ ጄሱስ አስተያየታቸውን የሰጡት። ክርስቲያኖ ሮናልዶ በአልናስር በጣም ርብጣ ሚሊዮኖች እየተከፈለው በቀጣይ 2 ዓመታት ቆይታ ይኖረዋል። በቀጣይስ በተለይ ወደ ሳውዲ ከሄደ በኋላ አንድ የሚነሳበት ክፍተት አለ። ጎሎቹን ያስቆጥሯል። የሳውዲ ፕሮ ሊግ በሁለት ተከታታይ ዓመት ኮከብ ጎል አግቢ ሆኗል። ነገር ግን ኮከብ ጎል አግቢ ሲሆን ዋንጫ አላገኘም። በቀጣይም ዋንጫ እንዲያነሳ ይጠበቅበታል። በቀጣይስ ይህ ኮከብ ፖርቱጋላዊ ተጫዋች፣ ዓለም ዋንጫ ብቻ የሚቀረው ተጫዋች ክርስቲያኖ ሮናልዶ የሳውዲ ፕሮ ሊግን እንዲሁም የ26 የዓለም ዋንጫ ላይ ተሳትፎ እድሜውን አግኝቶ ጉልበቱን አግኝቶ በዚህ የዓለም ዋንጫ ላይ በመሳተፍ ልክ ሊዮኔል ሜሲ በሳውዲው ዓለም ዋንጫ ላይ፣ ማነው ይቅርታ፣ በኳታሩ የዓለም ዋንጫ ላይ ተሳትፎ እንዳሳካው ሮናልዶስ በዚህ ሶስቱ ሀገራት ካናዳ፣ ሜክሲኮ፣ ዩኤስ አሜሪካ በሚያደርጉት የዓለም ዋንጫ ላይ ይሳካለታል ወይ የሚለው እጅግ ተጠባቂው ሁነት ነው። ሌላ ጆዋ ፌሊክስን እናገኛለን። ያው በውሰት በግዢ ሲንከራተት የነበረ፣ በተለይ ጆዋ ፌሊክስ ይሸውዳል ይሉታል። የመጀመሪያ ጨዋታዎች ላይ በየክለቦች ሲሄድ ጎል አስቆጥሮ የክለብ ደጋፊዎች ክለቡንም ይሸውዳል፣ ቀጣይነት ወጥ አቋም የለውም የሚል ሀሳብ ከሚሰነዘርባቸው ተጫዋቾች መካከል አንደኛውም ጆዋ ፌሊክስ ነው። ቼልሲ ደግሞ በዚህ ክረምት ለሽያጭ ካቀረቧቸው ተጫዋቾች መካከል አንደኛው ጆዋ ፌሊክስ ነው። ጆዋ ፌሊክስ ወደ ቀድሞ ክለቡ ቤኔፊካ እንደሚሄድም ነው እየተነገረ ያለው። በተለይ የቤኔፊካ አመራሮች 10 ቁጥር ማሊያን አስቀምጠንልሃል ና እያሉት እያማለሉት ነው የሚገኙት። 25 ሚሊዮን ፓውንድ በአጠቃላይ ቤኔፊካዎች ወጪ ሊያደርጉ እንደሚችሉም ነው የተጠቆመው። ቤኔፊካ በተለይ ወደ ሌላ ክለብ አሳልፎ ሲሸጠው ግማሽ ያህል ፐርሰንቱን ለቼልሲ የሚሰጥበት እድል እንዳለም ነው እየተጠቆመ ያለው። ይህ ዝውውር እውን ይሆናል ወይ የሚለው እጅግ ተጠባቂው የዕለቱ መረጃ ነው።